የተባበሩት መንግስታት ድርጅት በኢትዮጵያ በተለይ አሸባሪው የህወሓት ቡድን የከፈተውን ጦርነት አስመልክቶ በርካታ ውይይቶችን ማድረጉ ይታወሳል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያ ላይ ጫና ለማድረግ ያለሙ ተከታታይ ስብሰባዎችን ማድረጉ እንዲሁ አይዘነጋም። ይሁንና የድርጅቱ ምክትል ዋና ኃላፊ አሚና መሐመድ ባደረጉት ጉብኝት የጦርነቱን የጉዳት መጠን መመልከት እንደቻሉ ገልጸዋል። አሸባሪው የህወሓት ቡድን በከፈተው ጦርነት ከጦርነቱ ጋር ምንም አይነት ግንኙነት የሌላቸው ንጹሐን ላይ አሰቃቂ ጥቃት ማድረሱ ብሎም የሀገርን ቀጣይነት የሚያረጋግጡና የእድገት ዋስትና የሆኑ የሀገርን ንብረቶች ላይ ውድመት ማድረሱ ይታወቃል። ሆኖም ምክትል ኃላፊዋ ባደረጉት ጉብኝትም በጦርነቱ አማካኝነት በርካታ ውድመት መድረሱን ተከትሎ በርካታ አስቸኳይ ሰብአዊ እርዳታ እንደሚያሻ መመልከታቸውን ገልጸው የተባበሩት መንግስታት ድርጅትም በሰብአዊ እርዳታው በኩል ከኢትዮጵያ መንግስት ጋር እንደሚሰራ ተናግረዋል።
Visiting the regions from Tigray to Amhara, Somali, and this morning to Afar.
በአማራ፣ በሶማሌና በትግራይ ክልል ጉብኝት አድርጌያለሁ። ዛሬ ደግሞ አፋርንም የመመልከት እድል ገጥሞኛል። በጉብኝቴ የሰብአዊ እርዳታ ተግባራት መጠናከር እንዳለባቸው መመልከት ችያለሁ። የተባበሩት መንግስታት ድርጅትም ከኢትዮጵያ ጋር መሆኑን ልገልጽ እወዳለሁ። በተለይ ሴቶችና ህጻናት አስቸኳይ ሰብአዊ እርዳታን እንደሚያሻቸው በደማቁ መሰመር ይኖርበታል።
በኢትዮጵያና ኢትዮጵያውያን መካከል አለመግባባትን የሚፈጥሩ ነጥቦችን ለማጥራትና ሌሎች አስፈላጊ አጀንዳዎችን አንግቦ መንግስት የሀገራዊ የምክክር መድረክ ሊያካሂድ መወጠኑ ይታወቃል። ይህን ተከትሎም በቀጣይ ኢትዮጵያ ልታካሂድ የወጠነችው የሀገራዊ የምክክር መድረክ በሀገሪቱ ዘላቂ ሰላም እንዲሰፍን ለማድረግ ከሚደረጉ ጥረቶች በበለጠ መልኩ ለሰላምና መረጋጋት ከፍተኛ አስተዋጽኦ እንደሚኖረው ምክትል ኃላፊዋ ተናግረዋል።
As you have heard before, the Secretary General continues to reiterate his call for the cessation of hostilities.
የኢትዮጵያ መንግስት ለማድረግ ያቀደው ብሔራዊ ምክክር የአብሮነት መንግስት መሆኑን የሚያሳይ ነው። ይህም ለሀገሪቱ ዘላቂ ሰላም የማምጣት ትልቅ ተስፋን ያጎናጽፋል። ሰላም ሲሰፍን ነው እድገትን፣ ኢኮኖሚን ማሰብ የሚቻለው።
ምክትል ኃላፊዋ በኢትዮጵያ በነበራቸው ቆይታም የ35ኛው የአፍሪካ ህብረት የመሪዎች ጉባኤን ለመሳተፍ የመጡ የአፍሪካ ሀገራት መሪዎችን እንዲያገኙና በአህጉሪቱ አንገብጋቢ ጉዳዮች ላይ ውይይት ለማድረግ እድል እንደፈጠረላቸውም ተናግረዋል።
Happy to have been at the opening of the AU summit. The AU summit itself provided an opportunity to speak with African leaders on
የአፍሪካ ህብረት ጉባኤ ላይ መገኘቴ ትልቅ እድል ፈጥሮልኛል። በተለይ ለጉባኤው ከመጡት የአፍሪካ ህብረት መሪዎች ጋር የአህጉሪቱ አንገብጋቢ ጉዳዮች በሆኑት እንደ ሰላምና ጸጥታ ሁኔታዎች፣ ኢኮኖሚያዊ ችግሮችና ሰብአዊ ድጋፎች ዙሪያ ለመነጋገር አስችሎኛል።
ምክትል ኃላፊዋ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ውይይት ያደረጉ ሲሆን፣ በወቅቱም ዋና ጸሐፊዋ የኢትዮጵያ መንግስት በተለያዩ ጫናዎች መካከል ሆኖ ሁኔታዎችን በሰከነ መንገድ በመመልከት ከተባበሩት መንግስታት ድርጅት ጋር ያለውን ግንኙነት ገንቢ በሆነ መልኩ ለማስቀጠል ላሳየው ቁርጠኝነት አድናቆታቸውን ገልጸዋል።